የገዛሁት 400 ግን ካርጎ መላኪያው 500 ሪያል ተጠየቅኩኝ። እውነት ነው የምላችሁ፣ እንደኔ እንዳትሸወዱ። በተለይ በተለይ ብረት ድስት የምትልኩ ልጆች ቪዲዮውን እስከ መጨረሻው አዳምጡት፣ ይጠቅማችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ውዶቼ። እንግዲህ በጣም ጠፍቻለሁ ሰሞኑን፣ እቃ አረት ባለው ወደ ሀገር እልካለሁ ብዬ በጣም ውጣ ውረድ ላይ ነበርኩኝ። በዛ ላይ ደግሞ ጾምም ስለተዳረሰ ያው ስራ ላይ ነበርኩኝና እንኳን አደረሳችሁ። መልካም ረመዳን፣ መልካም በቃ የጾም ጊዜ ይሁንልን። ሁላችንም አላህ ጾማችንን ተቀባይነት ያለው አላህ ዘንድ ይሁንልን ብዬ በዚህ ውዶቼ እንግዲህ የጾመኛ ዱዓ ተቀባይነት አለው። አገራችንን ሰላሟን ይመልስልን እባካችሁ እህቶቼ፣ ሁላችንም ዱዓ እናድርግ። በተለይ በስደት ያለን እህቶች ሰርተን ሀገራችን ላይ ለመኖር፣ ሀገራችን ላይ ባለችን እየተፍጨረጨርን መኖር እንፈልጋለን እና የአላህ ያረቢ ሀገራችንን ሰላም ያደርግልን። እኛም ደግሞ ጾማችን ወላሂ አላህ ዘንድ ተቀባይነት ያለው ያድርግልን። እንዲሁም ደግሞ የመዳም ቅመሞች አረቦችን የምታስፈጥሩ፣ በስራ ደፋ ቀና የምትሉ እህቶቼ የእውነት ነው የምላችሁ በጣም ብዙ አጅር አላችሁ። አላህ አጅራችንን ተቀባይነት ያለው ያደርግልን። በመቀጠል እንግዲህ እንደነገርኳችሁ እቃ ልረትብ እየተሯሯጥኩ ነበር። ሰሞኑን በጣም መያዝ አለ እየተባለም ነበር፣ ግን እውነት ለመናገር ብዙም ያን ያክል እኔ ምንም አላጋጠመኝም ማለት እችላለሁ። ባመካ፣ ይቅርታ፣ በዋዲ ነው የገዛዛሁት። እና ደግሞ በጣም በጣም የምነግራችሁ ሀምዳንያ በጣም አሪፍ የልጆች ልብሶች አሉ፣ በጣም በርካሽ ዋጋ፣ ነገር ግን በጣም በጣም ቆንጆ ልብሶች አሉ ለልጆች። በተለይ እኔ ለልጆች ከዛ ነው የገዛዛሁትና ሁሉ ነገር 23 ሪያል ነው። ነገር ግን በጣም ልስልስ ያሉ ለልጆች ልብስ የሚሆኑ ልብሶች አሉና እዛ ሄዳችሁ ብትገዙ ላለሁኝ ለልጆቻችሁ ልብሶች ያንን እላችኋለሁኝ። Location ኑን ከፈለጋችሁ comment ላይ ጻፉልኝ፣ አሳውቃችኋለሁኝ። በተረፈ ስለ ካርጎ ላወራችሁ ነው ዛሬ የመጣሁት። እንግዲህ ካርጎ ለማድረግ ሳጠያይቅ ወይም ደግሞ እኔ ካርጎ የሚያደርግ ልጅ በጣም መልካም ልጅ ነው የምለው ሰይድ ባህላዊ አልባሳት የሚል ልጅ ነበርና እውነት ለመናገር በጣም ጎበዝ ልጅ ነው። በሁሉም ነገር ማለት ነው። እኔ ማለት በጣም በስነ ስርዓት ነው ሲያናግር ራሱ በጣም ማለት አሪፍ ነው። በስራው ላይ ጎበዝ ነው ለማለት ያክል ነው። ካርጎ ግን ላደርግ ስደውል ሻንጣ፣ በጣም ትልቁ ሻንጣ እንግዲህ ስንት ስንት መላኪያ ስንት ስንት አሎሽ፣ ምንድነው ያስደነገጠሽ ልትሉ ትችላላችሁ። እያንዳንዱ ነግራችኋለሁና ከረተብኩ በኋላ እኔ ብዙ ኮተት አላበዛም፣ ያው ያለኝን እና ደግሞ አንዳንድ ነገሮች ጨምሬ ለመላክ ነበር ያሰብኩት። ያንን ሻንጣ አንድ ሻንጣ 300 ሪያል ነው ወደ ኢትዮጵያ መላኪያ ማለት ነው። በባህር ኮምቦልቻ ድረስ 300 ሪያል ነው የሚሉት። እሱም እንደዛው 300 ሪያል ነው ያለኝ። እና ደግሞ በርሜል 500 ሪያል፣ ሁሉም 500 ሪያል ነው የሚልከው። ይህ አይደለም የሚያስደነግጠው ግን ምንድነው? ብረት ድስት፣ በጣም በሚገርም ሁኔታ ብረት ድስት እንግዲህ ይሄ በምስሉ ላይ የምታዩት 50 ቁጥር ነው። እና መላኪያው ሲነግረኝ የእውነት ነው የምላችሁ ደነገጥኩ ደነገጥኩ፣ አይገልጸውም። ማለት ከመግዣው በላይ መላኪያው ብዙ ነው። እና እኔ የገዛሁት 400 ሪያል ነው። ይሄንን ብረት ድስት በእርግጥ ከአንድ ፍየል በላይ ይሰራል ተብሎ ነው የገዛሁት። ነገር ግን መላኪያው ስንት ነው አትሉኝም? የእውነት እናንተም ትደነግጣላችሁ። የገዛሁት 400 ግን መላኪያው 550 ሲለኝ ክው ብዬ ነው የደነገጥኩት። የእውነት በጣም እኮ እኔም ብድግ የማደርገው እንትን ነው፣ የእውነት ቀላል ነው በቃ ያን ያክል ከባድ አይደለ። ለእኔ ለምን እንደሆነ አላውቅም።
ብቻ አይቼው ነው ማለት አይቼው ነው ስንት እንደሆነ የምነግርሽ ምናምን ብሎኝ ነበር። እባክህ ወንድሜ ንገረኝ ብዬ እንትን ስለው 550 አለኝ። የእውነት ደነገጥኩኝ። እኔ እኮ 450 400 ነው የገዛሁት፣ ምን ሆነ ነው ምናምን ስለው፣ እንደገና ምን ቢለኝ ጥሩ ነው፣ 500 ሪያል አደርግልሻለሁኝ ሲለኝ በቃ ትቼው ወደ ስራ ቦታ የተመለስኩኝ ማለት ነው። ሁሉን ነገር ትቼው ምነው ባልገዛሁ ራሱ ብያለሁኝ። ይሄን ብረት ድስት ምነው ባልገዛሁኝ ሁላ ብያለሁና እውነት በጣም በጣም ነው የተገረምኩት በብረት ድስት። በቃ በጣም surprise ነው የሆንኩት፣ የእውነት ነው የምላችሁ። እና ውዶቼ እንግዲህ የመዳም ቅመሞችዬ መረተብ ከፈለጋችሁ ብረት ድስት ጓደኛ ጋር ምናምን ሆናችሁ ብቻ አራት አምስት የምትገዙ ከሆነ አነባብሩትና ማለት አንድ ትንሽ አንድ መካከለኛ ምናምን እንደዛ አለ አይደል እንትን አነባብራችሁ ከዛ በአንድ ይሄድላችኋል ማለት ነው። ከዛም በኋላ ያው በአንድ ዋጋ ይሆናል ማለት ነው። ዋጋው 500 ሪያል ስለሆነ እንግዲህ በአንድ ተነባብሮ ቢሄድላችሁ ክብደቱ አይደለም የሚያዩት እነሱ፣ በቃ ብረት ድስትነቱን ነውና ምናልባት ትንሽ ነው ቢጨምርባችሁ፣ ስለተነባበረ ትንሽ ነው እንጂ ያን ያክል አይጨምርም። እንደዚህ ጓደኛ ምናምን ሆናችሁ ዘመድ ሆናችሁ አንድ ጋር አነባብራችሁ መላክ የምትፈልጉ ልጆች እንደዛ አድርጋችሁ ላኩ እላለሁ። እንደኔ ጉድ እንዳትሆኑ። አንድ ብረት ድስት ገዝቼ በ400 500 መላኪያ ሲለኝ አንድ ጋር 900 ምነው ኢትዮጵያ ገዝቼው ቢሆን ያልኩትና በጣም ነው የተገረምኩት። ነገር ግን እሱን ትቼው ሰይድን ትቼ በሌላ ካርጎ ስጠይቅ ሳጠያይቅ እንግዲህ በጣም መልካም ልጅ አግኝቻለሁ። ካርጎ የሚሰራ በጣም መልካም በስነ ስርዓት የሚያናግር፣ እንዲሁም ደግሞ ካላመንሽኝ የእውነት ነው የምልሽ አሚናት እቃውን ካደረስኩልሽ በኋላ መላኪያውን ያኔ ብሩን በኋላ ትሰጭኛለሽ ብሎኝ በዚህ ተስማምተን እቃዬን ሊልክልኝ ወስዷል ማለት ነው። እና ወደ ስራ ተመልሼ ነበር። እኔ ግን ቤት ሄዶ አንስቶ ወደ ኢትዮጵያ ሊሄድ ነው እቃዬ ማለት ነው። እና በስንት ነው ልትሉኝ ትችላላችሁ። እሱ በርሜሉን 500 ሪያል እስከ ኮምቦልቻ ማለት ነው፣ ከቀረጽ ነፃ ምንም የሌለው ማለት ነው። እና በርሜሉን 500 ሪያል፣ ሻንጣውን ደግሞ 250 ሪያል፣ ያንኛው 300 ነበር ያለው፣ 250 ሪያል ነው ይሄ። እና ደግሞ 400 የተገዛውን ብረት ድስት ውስጡ በነገራችን ላይ የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ ግን ብርድ ልብሶች ነው ያደረኩት። በእንትን በመክኒሳ ካህረባ ምጥጥ እያረኩኝ ማለት ነው፣ ፌስታል ውስጥ እያረኩኝ ከዛ በመክኒሳ ካህረባ እየመጠጥኩኝ በጣም ትንሽ ይሆናል ትልቁ እልሃፍ ወይም በጣኒያ ማለት ነው። እንደዛ እያረጋችሁ ስትልኩ እንደዛ እያረጋችሁ ላኩ። ብርድ ልብሶች፣ አልጋ ልብሶች ምናምን ማለት ነው። እና እኔም እንደዛ አድርጌ ብረት ድስት ውስጥ ብዙ አልጋ ልብሶች አድርጌያለሁኝ። እንደዛ አድርጉት። እና እሱ ግን የላከ ማለት የሚልክልኝ ገና ሊላክ ነው። ከኔ ጋር ወስዶታል እንግዲህ ገና ሊሄድልኝ ነው። ብረት ድስቱን 350 ብሎ በ300 ሪያል ሊልክልኝ ነው ማለት ነው። እና በጣም አሪፍ ነው። በስነ ስርዓት ነው የሚያናግረው። እና ውድ የቻናሌ ቤተሰቦች እንግዲህ ኢንሻአላህ ቢኢዝኒላህ የኔ ጋ በሰላም ይድረስና እንትን ካልኩ በኋላ ለእናንተ ቁጥሩንም እንዲሁም ደግሞ መቼም መልካም ሰው ስለሆነም በተቻለኝ አቅም ለእናንተም ደግሞ የኔ እቃ በሰላም ከደረሰ ጥሩ ሰው ነው ብዬ ቁጥሩን ማስቀምጥላችኋለሁ ማለት ነው። እና በጣም በስርዓት ነው የሚያናግረው። እንግዲህ በሰላም አላህ ያድርስልሽ እቃሽን በሉኝ፣ ዱአ አድርጉልኝ። ሀገራችንንም ደግሞ ሰላሟን ይመልስልን። ዋናው ሰላም ነው። ሀገራችን ሰላም ሲሆን ነውና ሰላሙን ይመልስልን። ውድ ሀገሬ እቃ የምትልኩ ልጆች ግን መጀመሪያ እንደኔ እኔ አሁን ብረት ድስት የገዛሁት ምንም መላኪያውን ስንት እንደሆነ ሳላቅ ነውና እናንተ ደግሞ ጓደኛ ጋር እንደነገርኳችሁ ዘመድም ጋር ሊሆን ይችላል።
አንድ ጋር ተመካክራችሁ ብረት ድስቱን አነባብራችሁ መላኪያውን share ትደራረጋላችሁ ማለት ነው። ማለት ትካፈላላችሁ ማለት በአንድ ትልኩና ትካፈላላችሁ መላኪያውን ማለት ነው። እና እንደዛ ማድረግ ይሻላል እላለሁኝ። በተረፈ አብራችሁ ስለቆያችሁ ከልብ ያመሰግናለሁ። Share፣ like፣ subscribe ም እያደረጋችሁ አበረታቱኝ። በጣም አመሰግናለሁ ስለምታበረታቱኝ። የእውነት ነው የምላችሁ እጅግ በጣም አመሰግናለሁ።